የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በዚህ ሰዓት ለእያንዳንዳችን የሚጠቅመንንና የሚረባንን ያውቃል። በመንፈሱ በኩል ወደዚህ ጉባኤ እንዲልክ ደግሞም እኛ ይሄንን የእግዚአብሔር ቃል ሰምተን በዓላማ ነው ዛሬ ሁላችንም ወደዚህ ስፍራ የመጣ ነው። ቃሉ ሲመክረን፣ ሲገስጸንና ሲዘልፈን፣ ሲያጽናናን ትክክለኛ ወይም ደግሞ አግባብ ያለውን ምላሽ እንድንሰጥ በእግዚአብሔር ፊት እንጸልያለን። አባታችን እግዚአብሔር በልጅ በጌታችን በኢየሱስ ክርስቶስ ስም በደሙና በቤዛነቱ ጌታ ሆይ እርሱ በአንተ ፊት ባለው ክብር እኛም ደግሞ ጌታ እግዚአብሔር ሆይ በእርሱ ባገኘነው ምሕረትና ይቅርታ በተቀደሰው ማደሪያ ፊት በጸሎት በምስጋና በልመና ጌታ ሆይ አንተን ለማምለክ፣ አንተን ለመስማት፣ አንተን ለማድመጥ እንዲህ ያለ ጊዜና ሁኔታ ጌታ ሆይ ከአንተ ዘንድ ተመቻችቶልናል። ስለዚህ ክብርና ምስጋና ላንተ ይሁን። እግዚአብሔር አባታችን መንፈስህን በዚህ ጉባኤ ላይ እንድታደርግ ሐሳብህንም በዚህ እንድታፈስ እኔም ጌታ እግዚአብሔር ሆይ የምናገረው የሚጠቅምና የሚረባ ቅዱሳንን ጌታ ሆይ የሚያንጽ አንተንም የሚያከብር አንተንም ደስ የሚያሰኝ ሐሳብ እንዳቀርብ ወገኖቼም ደግሞ ጌታ ሆይ አንተን በመፍራት ልባቸውን እንዲከፍቱ የሁሉም ሰው ጆሮ ጌታ እግዚአብሔር ሆይ የአንተን ቃል ለመስማት በጋለ ስሜት በጋለ ፍቅር ጌታ ሆይ በተሰናዳ ልቦና በዚህ ስፍራ እንዲሆን እንለምናሃለን። ስለ ሁሉ ክብርና ምስጋና ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ ጌታ ለእያንዳንዳችን መልእክት አለው። ከቆይታ በኋላ በተለያየ ጊዜ እግዚአብሔር ለሕይወታችን የሚሆነውን ነገር በየመንገዳችን በየዘመናችን ሲያደርሰን ቆይቷል። ዛሬም ደግሞ ከብዙ ቀኖች መሃል አንድ ቀን እዛው ልዩ ቀን እንደሚሆን ተስፋ እናደርጋለን። ዛሬ የምንማማርበት የትምህርታችን ርዕስ ወይም ትኩረት እግዚአብሔር በኃይሉና በፍቅሩ የተገለጠባቸው ተራሮች የሚል ነው። እግዚአብሔር በተለያየ ጊዜ በተለያየ ሁኔታ ለፍጥረቱ ራሱን ገልጧል። በተለይ ደግሞ እግዚአብሔር ኪዳን ሲያደርግ የተገለጠበትን መንገድ የምንመለከት ይሆናል። ለዚህ የተለያዩ የመጽሐፍ ቅዱስ ክፍሎች መነሻ ይሆኑናል። ከብሉይ ኪዳን የኦሪት ዘዳግም ምዕራፍ 19 አብዛኛው ክፍል ይሆናል። ወደ ኋላ ደግሞ የምናነበውና ማዕከል የምናደርገው እንዲሁ ከሉቃስ ወንጌልና ከዮሐንስ ወንጌል አነብላችኋለሁ። አሁን ከኦሪት ዘጸአት ምዕራፍ 19 ቁጥር 1 እስከ 20 ያለውን እናነባለን። በጽሞና እግዚአብሔር በዚህ ውስጥ የሚያስተላልፈውን ሐሳብ እናደምጣለን። እንዲህ ተብሎ ተጽፏል። በሦስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬም ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ይዘጋጁ፣ ወሰንም ለሕዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል። የማንም እጅ አይንካ። ነገር ግን የሚነካ ሁሉ ይወገራል ወይም በፍላጻ ይወጋል፣ እንስሳም ወይም ሰው ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሦስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ። እንዲህም ሆነ፣ በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው፣ ከተራራውም እግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። የቀንደ መለከትም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። እግዚአብሔርም በሲና ተራራ ላይ ወደ ተራራው ራስ ወረደ። እግዚአብሔርም ሙሴን ወደ ተራራው ራስ ጠራው፣ ሙሴም ወጣ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ይሄኛው ክፍል ስናነበው ወይም ከዚህ ቀደም ስታነቡት ምን አይነት መልእክት እንደያዘ ምን እንደሚናገር ታስተውላላችሁ ብዬ አምናለሁ። ይሄኛው እግዚአብሔር አስቀድሞ ሕዝቡን ከግብፅ ባወጣ ሰዓት ቃል ኪዳን ለማድረግ ኪዳኑን ለማጽናት ከሕዝቡ ጋር ያለውን ግንኙነት ለማስመር የተገለጠበት ተራራ ወይም ደግሞ ክፍል ነው። እግዚአብሔር በመጽሐፍ ውስጥ ቀጥታ ከኛ ሕይወት ጋር በሚገናኝ መልኩ በኃይል የተገለጠበት ወይም በታላቅ ክብር የታየበት እንዲሁም ደግሞ እግዚአብሔር ዝቅ ብሎ አነስ ብሎ ኃይሉንም ክብሩንም ስሙንም ጭምር በመተው የተገለጠበት ሌላ ተራራ አለ። እሱን ወደ ኋላ እናነሳለን። ታዲያ እነዚህ ሁለት ተራሮች ዛሬ በዚህ ጉባኤ እግዚአብሔር የሚናገረንና የሚያስተምረን የሲና ተራራ ወይም ደግሞ ኮሬብ የሚባለው ተራራና ጎልጎታ አንዳንዴ ቀራንዮ የምንለው ይሆናል። በመጀመሪያ ስለ ሲና ተራራ እስቲ አንዳንድ ሐሳቦች ላካፍላችሁ ወይም ከሲና ተራራ ጋር እንተዋወቅ። ሲና የሚለው ኮሬብ ከሚለው ጋር ተለዋዋጭ ስም ነው።
በብሉይ ኪዳን መጽሐፍ ውስጥ እግዚአብሔር አስቀድሞ ከሙሴ ጋር የተገናኘው ኮሬብ ወይም የእግዚአብሔር ተራራ በሚባለው፣ ኋላም ደግሞ የሲና ተራራ የተባለው ነው። ይህንን አሁን ባነበብነው ኦሪት ዘጸአት ምዕራፍ 3 ቁጥር 1 ላይ እናገኛለን። በዚህ ተራራ ዙሪያ ሱርና ፋራን የሚባሉ ምድረ በዳዎች አሉ። በተደጋጋሚ የብሉይ ኪዳን መጽሐፍ ይጠቅሰዋል ወይም ከእስራኤል ጉዞ ጋር የተገናኙ ናቸው። እግዚአብሔር በዚህ ተራራ ላይ ከሙሴ ጋር ተገናኝቷል። የሐዋርያት ሥራ ምዕራፍ 7 ቁጥር 30 ላይ ተጽፎ እንደምናገኘው። ሌላው እስራኤል በዚህ ቦታ ለአንድ ዓመት ቆይቷል። ከግብፅ ከወጡ በኋላ እግዚአብሔር መንፈሳዊውን ነገር ያስተማረው በዚህ ተራራ ዙሪያ ነው። ይሄ ማለት ተራራውና የሲና ምድረ በዳ እየቀላቸው ራሱ የሲና ተራራ እጅግ ሰፊና አንድ አውራጃ መሆን የሚችል ነው። ይሄንን በኦሪት ዘኍልቍ ምዕራፍ 10 ቁጥር 12 ላይ እናገኛለን። ከግብፅ በተነሱ በሦስተኛ ወር እዚህ እንደደረሱ ነው። ቅድም እንዳነበብነው በኦሪት ዘጸአት ምዕራፍ 19 ቁጥር 1 ላይ። ብዙ ጊዜያቸውንም እስራኤል ያሳለፉት በዚሁ ምድረ በዳ ነው። በተራራው ላይ ወይም ከተራራው ጥግ አንድ ዓመት ሲሆን ለ40 ዓመታት ከዚህ ተራራ ግርጌ ካለው የሲና ምድረ በዳ እግዚአብሔር ሕዝቡን አቆይቷል። በተጨማሪ አሮጌው ትውልድ አልፎ አዲሱ ትውልድ ያደገው በዚሁ ምድረ በዳ ወይም ከዚህ ተራራ እግር ስር ነው። እግዚአብሔር ከግብፅ በሚሊዮን የሚቆጠሩ የአብርሃም ወገኖችን ካወጣ በኋላ ለክብርና ለእምነት ስላልበቁ በዚሁ ምድረ በዳ እንዲቀበሩ ወስኗል። ስለዚህ ከእስራኤል ታሪክ ጋር የተቆራኘ ቦታ ነው። አዲሱም ትውልድ እዚህ አድጎ እዚህ መንፈሳዊውን ነገር ተምሯል። እግዚአብሔር እስራኤልን ሲያቋቁም እንደ አገር እንደ ሕዝብ እንዲሆኑ ስለነበር የቤተ መቅደስ ስራን፣ የቤተ መንግስትን ስራ፣ ህዝባዊ አስተዳደርን ሁሉ ያሰለጠነው በዚህ ቦታ ነው። በዚህ ቦታ የመጀመሪያው ወይም ደግሞ ትልቁ የህዝብ ቆጠራ በእስራኤል መካከል ተደርጓል። ይሄም በእግዚአብሔር ቃል ውስጥ ምክንያት ስላለው ነው። ታዲያ በዚህ ተራራ ላይ እግዚአብሔር የተገለጠበትን መንገድ ነው እኛ ዛሬ የምንማማረው፣ ወይም የሲና ተራራ ለሁላችንም አዲስ እንዳይሆንብን ነው። እንዳነበብነው በሦስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ ይላል ዘጸአት ምዕራፍ 19 ቁጥር 1። መጀመሪያ የእግዚአብሔር ሕዝብ ከግብፅ የተነሳው ራምሴ ከሚባለው ስፍራ ነው። እግዚአብሔር በቀጥታ ወደ ከነዓን እንዲገቡ ሳይሆን በሌላ መንገድ እንዲገቡ ስላዘዘ ሕዝቡ ከራምሴ ተነስቶ ሱኮት ወደሚባለው ቦታ ነው ያቀናው። በ3 ወር ውስጥ የሆነውን አንዳንድ ነገር ላስታውሳችሁ። ይሄ 3 ወር እጅግ አስደናቂ ጊዜ ነው ለእስራኤል። እግዚአብሔር 10 ድንቅና መቅሰፍቶችን በግብፅ ካደረገ በኋላ ዋነኛውን ወይም ፈርዖንና ከፈርዖን ጋር የነበሩትን በባህር ያሰጠማቸው በዚህ በ3 ወር ውስጥ ነው። እግዚአብሔር መጀመሪያ የሚወለደውን ከሰው ወገንና ከእንስሳ ለእርሱ እንዲቀደሱ ያዘዘው በዚህኛው 3 ወር ውስጥ ነው። የማራ ውሃ ጣፋጭ የሆነው በዚህኛው 3 ወር ውስጥ ነው። ከእግዚአብሔር ጋር ከፍተኛውን ግጭት ያደረጉበት የመሪባ ውሃም ታሪክ በዚሁ 3 ወር ውስጥ የሚካተት ነው። አስደናቂ ነገሮች በዚህ 3 ወር ውስጥ ተደርጓል። በተጨማሪ መና ከሰማይ መውረድ የጀመረው በዚህኛው 3 ወር ውስጥ ነው። ከፍተኛ የሚባለው ከአማሌቅ ጋር የተደረገውም ጦርነት በዚሁ 3 ወር ውስጥ የተከናወነ ነው። ነገር ግን የእስራኤል ልብ አላሸነፈም። እግዚአብሔር እነዚህን አስደናቂ ነገሮች ቢያደርግም ለእስራኤል ምናቸውም አልነበረም። በዚሁ በ3 ወር ውስጥ ጉዞ ሰልችቷቸው መና ሰልችቷቸው የግብፅ አንዳንድ ሁኔታዎች የታወሷቸው እንደ ምግብ አይነት እንደ መቃብሪያ አይነት በዚሁ በ3 ወር ውስጥ ነው። ብዙ ነገሮች የተደረጉበት ወይም እግዚአብሔር በኃይል በድንቅ በተአምር ራሱን ያሳየበት ነው። ተአምርና ድንቅ የእስራኤልን ልብ ሊገዛ ግን አልቻለም። በነገራችን ላይ ዛሬም ተአምርና ድንቅ ሰዎችን ሊያቆም አይችልም። እንዳትሳሳቱ ማለት ነው። እግዚአብሔር በብዙ መንገድ በዚህ ቦታ ተገልጧል። ታዲያ በሶስተኛው ወር ላይ እግዚአብሔር ከከፍተኛው ቦታ ወይም ከምድረ በዳው ከደጋማ ቦታ ወደ ቆላማው ስፍራ ወደ ሲና እንዲጠጉ በዛም አዲስ ስርዓት እንደሚተክል ኪዳን እንደሚደረግ ለሙሴ እየነገረው ሕዝቡን ወደ ተራራው እየገፋ ሲሄድ እናያለን። ታዲያ በዚያም እስራኤል በተራራው ፊት ሰፈረ ይላል፣ ቅድም እንዳነበብነው። ሙሴም ወደ እግዚአብሔር ዘንድ ወጣ፣ መሃል ሆኖ ወደ ሕዝቡ ወደ እግዚአብሔር ቃልን ያመላልስ ነበር። እግዚአብሔርም አሁንም ቃሌን በእውነት ብትሰሙ፣ ልብ በሉ፣ አሁንም ብዙ ተአምራት፣ ብዙ ድንቆች፣ ብዙ አስደናቂ ነገሮች ከተከናወኑም በኋላ እግዚአብሔር እንዲህ ይላል፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ቁጥር 5 እና 6 ላይ አሁንም ተስፋ አለኝ ያለ ነው በሕዝቡ ላይ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን፣ ያለውን ሁሉ ያለውን ሁሉ ያሉት። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። ቁጥር 8። ይሄ በእግዚአብሔርና በሕዝቡ መካከል የተደረገ የሐሳብ ልውውጥ ነው። በሲና ምድረ በዳ በሲና ተራራ ላይ እግዚአብሔር በዚህ ስፍራ እንዴት ተገለጠ? በከባድ ደመና እግዚአብሔር ወደ ሕዝቡ መጣ። እያስገመገመ በአስፈሪ ሁኔታ ከዚህ በፊት ሰምቶም አይቶም በማያውቁት ሁኔታ እግዚአብሔር ወደ ተራራው መጣ። እንደውም እግዚአብሔር ሙሴን ምን አለው? እስከ ዘላለም በአንተ መሪነት እንዲያምኑ አመጣጤን ከባድ አደርገዋለሁ ማለቱ ነው እግዚአብሔር። ይሄን ቁጥር 9 ላይ ቅድም አንብበነዋል። የመለከት ድምፅ ሳያቋርጥ እየተነፋ በተራራው ላይ ማለት ነው። መለከት የምንለው ከሰዎቹ አይደለም፣ ከመሪዎቹ አይደለም። ሰምቶት የማያውቁት መለከት በዛ ተራራ ላይ ተነፋ። ነጎድጓድና መብረቅ ደምሩበት። እጅግ የበረታ የቀንደ መለከት ድምፅ እጅግ የበረታ በተራራው ላይ ሆነ። ቁጥር 16 ላይ ቅድም ያነበብነው። ይሄ ብቻ አይደለም። እግዚአብሔር ወደ ተራራው ሲወርድ በእሳት ነው የወረደው። ተራራውም ይጤስ ነበር ከዚህ የተነሳ። እንዲህም ይላል፣ እንደ እቶን ጢስ ይወጣ ነበር፣ ተራራውም ይናወጥ ነበር። እግዚአብሔር እዛ ተራራ ላይ ከመውረዱ የተነሳ ማለት ነው። ይሄ ጉዞ አስደናቂ ነው። ከግብፅ ጀምሮ በእነዚህ 3 ወራት አሁን ደግሞ በሲና ተራራ ላይ እግዚአብሔር ወደ ሕዝቡ የመጣበት መንገድ እንግዳ ነው። ታይቶም ተሰምቶም አያውቅም። ማንም ሕዝብ እግዚአብሔርን እንዲያስተናግዶ አያውቅም። ሕዝቡ እንዴት ይመስላችኋል? ምንም። እግዚአብሔር እንዲህ አለ። ሕዝቡን ከግብፅ እንዴት እንዳወጣ እየተናገረ ነው የመጣው። የትላንትናውን እንዳትረሱ። በ3 ወር ውስጥ ሊረሱ ይችላሉ። ስለረሱም ይመስላል አንዳንዶቹ እንመለስ የሚሉት ወደኋላ። በዚህ ተራራ ላይ እግዚአብሔር ሲገለጥ ሌላው ልዩ ነገር በኦሪት ዘጸአት ምዕራፍ 20 ላይ 21 ላይ ይቀጥላል። እጅግ የበዛ ሕግ ከአስርቱ ትእዛዛትም ያለፈ ማለት ነው። በርካታ ሕግ ነው የሰጠው ጌታ። ይህንን ጠብቁ፣ ይህንን አድርጉ፣ ይህንን አታድርጉ የሚል እጅግ ሰፊ ማለት ነው። እንዳትረሱ፣ ይህ ሕግ መርገምንም በረከትንም ይዞ ነው የሚመጣው። በኃይል የተሞላ ነው። ከሕጉ መውጣት ደግሞ የሚያመጣውም ነገር እንዳለ አብሮ ነው የተሰጠው። በታላቅም ጨለማ ይላል ያላነበብኩት ቁጥር 21 ላይ ተራራው ሌላ ደግሞ ምናል ጨለማም ጭምር ነበረበት። ዘዳግም ምዕራፍ 5 ቁጥር 2 ላይ እንዲሁም በቃል ኪዳን ዘዳግም 5:4 ላይ ከእሳት ውስጥ ሆኖ ከሕዝቡ ጋር እግዚአብሔር ንግግር ያደረገው በታላቅ ድምፅ፣ አስፈሪ ድምፅ፣ በክብርና በታላቅነት ይላል ኦሪት ዘዳግም ምዕራፍ 5 ቁጥር 24። እግዚአብሔር እዚህ ተራራ ላይ የተገለጠበት መንገድ። ይሄንን ነገር ከዘመን በኋላ የተነሳው የእግዚአብሔር ነቢይ ዕንባቆም እንዲህ ብሎ አስታውሶታል። ዕንባቆም ምዕራፍ 3 ቁጥር 3 ላይ ክብሩ ሰማያትን ከድኗል ይላል። ሲጀምሮ ራሱ ዝናን ሰምቼ ፈራው። አቤት ያን ቀን እግዚአብሔር ከቴማን ቅዱሱም ከፋራን ይመጣል ወይም ደግሞ መጣ የሚለው እግዚአብሔር ወደ ከቴማን ሲመጣ ከፋራን ሲመጣ አስፈሪ ነበር ያ ስፍራ። በአጠቃላይ አሁን የተመለከትነው እግዚአብሔር የተገለጠበት መንገድ እጅግ አስፈሪ ነበር። ህዝቡስ እንዴት እግዚአብሔርን ተቀበለው? ህዝቡ ራሱን ቀድሶ ልብሱን አጥቦ ተራራውን ሳይነካ ወሰን አበጅቶ ህዝቡ ሁሉ በመንቀጥቀጥ እየተንቀጠቀጠ ነው እግዚአብሔርን የተቀበለው። ደግሞ እየራደ ከተራራው ግርጌ ቆሞ ተራራውን መንካት ወደ ተራራው መውጣት ስለማይቻል ኦሪት ዘዳግም ምዕራፍ 20 ቁጥር 19 ላይ እንዲህ የሚል አለ። ያን ቀን ይላል ህዝቡ በመርበድበድ ነበረ እግዚአብሔርን ያስተናገደው። ያን ቀን እየተርበደበደ ማለት ነው። ሰው እየተናወጠ ነበር፣ መረጋጋትም አልነበረውም። ከፍተኛ ነውጥ ስለነበር እሳት አለ፣ የመለከት ድምፅ አለ፣ የማያቋርጥ እሳት ጢሱ፣ ብዙ ድምፅ። እንደውም እንዲህ ይላል እንደዚሁ ዘጸአት ምዕራፍ 20 19 ላይ ህዝቡ እንዳይሞት እየፈራ ዘዳግም 5:5 ላይ በፍርሃት ነው እግዚአብሔርን ያን ቀን ያስተናገዱት። ህዝቡ የታዘዘውን ባያደርግ የሚገጥመው ደግሞ በድንጋይ ይወገራል ወይ ደግሞ በፍላጻ ይወጋል። ፍላጻ ማለት መብረቅ ነው። በዚህ ክፍል ላይ ከባድ አይደለ ወገኖቼ? እግዚአብሔር የመጀመሪያውን ኪዳን በሲና ላይ ከእስራኤል ጋር ሲያደርግ እንዲህ ባለ አስፈሪ ሁኔታ ነው ወደ ህዝቡ የመጣው። እንደውም ህዝቡ ሙሴ አንተ ተናገረን፣ እግዚአብሔር አይናገረን፣ ለምን ፈርተናል። አስቡት ወገኖቼ፣ እግዚአብሔር ህዝቡን ከግብፅ ለማውጣት ከጀመረበት ጊዜ ጀምሮ እስካሁን የእግዚአብሔር ኃይል ያለምንም መቆጠብ እየተገለጠ ነው። ምድር እየተናወጠች ነው። ምድር እየተናጠች ነው። ይሄንን ልንረሳውና ልንዘነጋው አንችልም። ይሄንን ሁኔታ እስቲ በውስጣችሁ ያዙት እና ወደ ሌላ ቦታ ይዣችሁ ልሂድ። አሁን ይዣችሁ የሚሄደው ወደ ጎልጎታ ነው። ስለ ጎልጎታ አንዳንድ ነገር ልንገራችሁ። ጎልጎታ የአረማይክ ቃል ነው። በቃል ደረጃ የተወሰደው ከአረማይክ ነው። ቀጥታ ከእስራኤል ወጣ ብሎ የሚገኝ ከፍታ ቦታ ነው፣ ተራራ ነው።
ሌላ የዚህ ቦታ መታወቂያ ቀራኒዮ ነው። ቀራኒዮ የሚለው በጥንታዊ ቅጂዎች ሳይሆን በላቲን ቋንቋ ስለተጻፈ ለምደነው ነው ቀራኒዮ ማለት የጀመርነው እንጂ ጥንታዊ ስም አይደለም። ከአራተኛው መቶ ክፍለ ዘመን በኋላ ነው ይሄ ስም የተለመደው። በላቲን ቋንቋ የራስ ቅል ማለት ቀራኒዮ ማለት ነው። ቡልጌት በሚባለው ትርጉም ላይ ነው ለመጀመሪያ ጊዜ ስራ ላይ የዋለው። ይህ ቦታ ከኛ ሕይወት፣ ከኛ ታሪክ፣ ከኛ ክርስትና ጋር የተሳሰረ ነው። ምክንያቱም እግዚአብሔር በፍቅር የወረደበት ቦታ ስለሆነ፣ ኢየሱስ የተሰቀለበት ቦታ ስለሆነ። እስቲ እግዚአብሔር እዚህ ጋር እንዴት እንደተገለጠ ደግሞ እንየው። የመጀመሪያውን እስቲ የጌታን ስነ ስቅለት ታሪክ እስቲ ላስታውሳችሁ። በሉቃስ ወንጌል ላይ እንዲህ የሚል እናገኛለን። ሉቃስ ወንጌል ምዕራፍ 22 ቁጥር 63 ጀምሮ ብዙ ታሪክ በልባችሁ ስላለ እንዲህ ይላል። ኢየሱስንም ያዙት። ኢየሱስንም የያዙት ሰዎች ይዘብቱበትና ይደበድቡት ነበር፣ ሸፍነውም ፊቱን ይመቱት ነበረና በጥፊ የመታ ማን ነው? ትንቢት ተናገር እያሉ ይጠይቁት ነበር። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። በነጋም ጊዜ የሕዝብ ሽማግሌዎችና የካህናት አለቆች ጻፎችም ተሰብስበው ወደ ሸንጎ ወሰዱትና ክርስቶስ አንተ ነህን? ንገረን አሉት። እርሱ ግን እንዲህ አላቸው፣ ብነግራችሁ አታምኑ፣ ብጠይቅም አትመልሱልኝም፣ አትፈቱኝምም። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህን? አሉት። እርሱም እኔ እንደሆንኩ እናንተ ትላላችሁ አላቸው። እነርሱም ራሳቸውን ከአፉ ሰምተናልና ከእንግዲህ ወዲህ ምን ምስክር ያስፈልገናል አሉ። ሌላም ላስታውሳችሁ ዮሐንስ ወንጌል ላይ የቀራንዮን ታሪክ የዮሐንስ ወንጌል ምዕራፍ 19 አብዛኛው ታሪክ እዛ ላይ ያተኩራል። ቁጥር 17 ጀምሬ ጥቂት ላስታውስ። ኢየሱስንም ይዘው ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚያ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር ይላል። እንደዚህ ታሪኩን ስለምናስታውስ ከሲና ጋር ሆኖ የምናነጻጽረው አሁን በሲና የተገለጠውና በቀራንዮ የተሰቀለው ሁለት እግዚአብሔር ነውስ? በእናንተ ልብ አንዱ እግዚአብሔር ነው? ወገኖቼ ስንት አምላክ ነው ያለን? ጥሩ ነው። ታዲያ ምነው ከዛ ተቃራኒ ያ ኃይሉ ሁሉ የት ሄደ? ያ ጉልበት ሁሉ የት ሄደ? ምነው ተሸነፈ? ምነው የክብር አልባሳቱን እንዲህ አወላለቀ? ታዲያ እንኳን ሊዘባበቱበት፣ እዚህ ጋር ሊዘባበቱበት ነው። ተራራውን የነካ በፍላጻ ይወጋል ያለው፣ እንደው ተራራውን እንዲህ መንካት መብረቅ ያወርዳል ያለው፣ ወዲህ ወዲያ ሲያደርጉት ዝም ያለው ምን ሆኖ ነው? ምነው ጉልበቱ የት ሄደ? ኃይሉ የት ሄደ? በአንዱ በእግዚአብሔር ቃል ውስጥ ይህንን ሁለት ነገር እንዴት ያ በተአምራት በድንቅ ተራራውን በማናወጥ በማሸበር እንኳን ፊቱ ሊቆም ድምፁን እንኳ መስማት አንፈልግም፣ መለከቱ የመለከትን ድምፅ እንኳ እስኪባል ድረስ ያናወጠው ምን ነው? እዚህ ጋር ምን ቀየረው? እንዲህ ይሆን ፊልጵስዩስ ላይ የተገለጠው ቃል ያስተምረን ይሆን? እሱን እስቲ ላንብብ ላስታውሳችሁ። የጳውሎስ መልእክት ወደ ፊልጵስዩስ በተጻፈው ምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ይሄ ኃይል ሁሉ ወይም ደግሞ ይሄንን ኃይል ሁሉ ተራቁተዋል እያለን ነው አዲስ ኪዳን። ከዚህ ኃይል ተራቁቶ ቅድም ካየነው ከዛ አስፈሪነቱ ከዛ ጉልበቱ ውጪ ነው። ምን ይሆን ምክንያቱ? ይቀጥልና በምስሉም እንደ ሰው ተገኝቶ ራሱን አዋርዶ ለሞትም ይህም የመስቀል ሞት እንኳ ለመስቀል ሞት እንኳ የታዘዘ ሆነ። ቁጥር 8 ላይ እኛ መጽሐፉን ስናነብ በእውነት እንደ ሰው ባህልና ስርዓት ከጎልጎታ ይልቅ ሲና ያምራል። የሲና ተራራው ውበት አለው። ምክንያቱም የእግዚአብሔር ኃይል ያለምንም መከልከል የፈሰሰበት ቦታ ስለሆነ ሰዎች የተርበደበዱበት፣ የፈሩበት፣ የደነገጡበት እግዚአብሔርም በእሳት የተገለጠበት ቦታ ስለሆነ አሁን እንኳ እሱን ነው የምንፈልገው እኛ። ታዲያ እግዚአብሔር ምን ነካው? አረ ወደ ጌታ ትምህርትም ስንሄድ በትምህርቱ በሁኔታው በሰው መካከል በነበረበት ጊዜ ኃይልን ታጥቆ ሳይሆን ኃይሉን ሁሉ አራግፎ ነው የምናገኘው ጌታን። ለዚህም ይመስላል ይሁዳ አይቶ አይቶ 30 ብር ያዋጣኛል ያለው። ምክንያቱም ራሱንም መከላከል አይችልማ፣ ኃይል የለውም፣ ጉልበት የለውም። ይሁዳ ብቻ አይደለም፣ ሌሎችም ጥሎት ለመሄድ ምንም አላስፈራቸውም። አጠቃላይ የኢየሱስን ትምህርትና አገልግሎት ስናይ እንደው ልክ እንደ ሄሮድስ ማለት ነው። ሄሮድስ ለረጅም ጊዜ ሊያየው ይወድ ነበር፣ ታስታውሳላችሁ። ጲላጦስ ወደ እሱ ሲልክ ተቀበለውና ደስ አለው። የሆነ ተአምር አድርጎ በሱ ለመደሰት ነበር። ኋላ ምን ይላል ቃሉ? አየውና ናቀው። ይሄ ነው ንጉስ ብሎ ማለት ነው። አንተ ነህ ንጉስ? እንደውም ንጉስ ነኝ ካለ ብሎ መቀለጃ ልብሱን አለበሰው። ወታደሮቹም ንጉስ ነኝ ትላለህ ብለው የእሾህ አክሊል ሰሩለት። ማለት እንዲህ ያለ ደካማ ንጉስ አናውቅም ማለት ነው። ንጉስ የሆሳዕና ዕለታም ጌታ ወደ ኢየሩሳሌም ሲገባ አንዳንዶቹን አስቋል። ያለ ጭፍራ ያለ ፈረስ እንዶ በአህያ ላይ ሆኖ ከኃጢአተኞች ጋር መዋል ማደሩም ፈሪሳውያንም እንዲንቁት አድርጓል። ይህንን የጌታን አገልግሎት ሙሉ ታስታውሱታላችሁ። እስቲ የኢሳይያስ ምዕራፍ 53ን ላስታውሳችሁ። እንዲህ ይላል የእግዚአብሔርን መልክ አዲሱን መገለጥ ቁጥር 1 ጀምሮ የሰማነውን ነገር ማን አምኗል? እውነትም ለማመን ይከብዳል። ይሄ የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተነጠለ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ይላል። ይሄ እውነተኛ ምስክር ነው። ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ደቀቀ ይላል። ቁጥር 7 ተጨነቀ፣ ተሰቃየም፣ አፉንም አልከፈተም ይላል። ይሄ በብዙ መንገድ ከሲና ተራራ የተለያየ ነው። ላነጻጽራላችሁና እግዚአብሔር ምን ገዶት ነው ኃይሉን አስቀምጦ ፍቅርን የታጠቀው? በኃይሉ ቢሰራ አይሻልም? ለምን በፍቅር ይሰራል? እኛስ የእግዚአብሔር ወዳጆች እንደዛ እናምናለን? እሱ በሚያምንበት፣ እሱ በሚሰራበት። እሱን ወደ ማጠቃለያ እመጣለሁ ወገኖቼ። የሲና ተራራንና ጎልጎታን ስናነጻጽር በሲና ተራራ እግዚአብሔር በዛ ኃይል፣ በዛ ክብር፣ በዛ ሁኔታ ቢገለጥም አንድ ሕዝብ እስራኤል ብቻ ነበር በዛ ተራራ ዙሪያ። በጎልጎታ ዙሪያ ያሉ ከነገድ፣ ከቋንቋ፣ ከሁሉም ወገን የተጠሩ ወይም ደግሞ ስለ ብዙዎች የተደረገ ኪዳን ነው። ትንሹን ኪዳን ወይም ከትንሽ ሕዝብ ጋር የሚደረገውን ይህን ኃይል ከታጠቀ ብዙሃንን ለማዳን ምን ነው እግዚአብሔር ኃይሉን አወላለቀው? ምን ነው ጉልበቱን ሁሉ አስቀመጠው? እንዴት ቢሰራ ነው እግዚአብሔር የሚያድነው? እስራኤልን ከፈርዖን እጅ ለማውጣት እነዛን ሁሉ ድንቅና ተአምራት ብዙ መቅሰፍቶች ሁሉ አደረገ። ብዙ መሳሪያ ተጠቀመ እንበል። ምን ነው ዓለሙን ለማዳን ራሱ ሞተ? ምን የሚሉት አሰራር ነው ይሄ? እግዚአብሔር በሲና በታላቅ ግርማ ነው የተገለጠው። ግርማው ሙሉ ነበር፣ ክብሩም ሙሉ ነበር፣ ኃይሉም ሙሉ ነበር። ወደ ጎልጎታ ስንመጣ ብዙዎች ይዘባበቱበታል። ከጌታ ከጎኑ የተሰቀለው ይዘብትበታል። አንዳንዶች ከፊቱ ቆሞ ይህ ሰው ሌሎችን ያድናል ራሱን አያድንም ይላሉ። ብዙዎች ከንፈራቸውን ይመጡበታል፣ ይስቁበታል፣ ይሳለቁበታል። በሲና እግዚአብሔር ኃይሉን ታጥቆ ነው የቀረበው። በጎልጎታ ዝናሩን ፈቶ ተሸንፎ በባዶ በባዶ። በሲና ተፈርቶ ነበር፣ በጎልጎታ ግን ተንቋል። ግን እግዚአብሔር የጎልጎታውን ውሎ የዓለም ሁሉ መዳኛ ነው አለ። የሲና ውሎ ግን የእስራኤል ጉዳይ ነው አለ። እንዴት ቢሰራ ነው እግዚአብሔር? በሲና ሕዝብ እየተንቀጠቀጠ የእግዚአብሔርን ድምፅ መስማት እየፈራ ነበር። በጎልጎታ ቦታው ተለውጦ እርሱ በደም ተለውሷል፣ ተቀያይሯል ማለት ነው። በሲና ሕዝቡ ይርበደበር ነበር። ኢየሱስ በጌቴሴማኒ ፍርሃት፣ ሐዘን፣ ጭንቀት ውጦት ነበር። አረ ከኔ ጋር ወደ ፈተና እንዳትገቡ ጸልዩ ብሎ ይለምን ነበር ደቀ መዛሙርቱ። መላእክትም መጥቶ አበረታቱት ይላል። አንዱ እግዚአብሔር እንዲህ ይሰራል። እግዚአብሔር በሲና የሰጠው ሕግ እስከ ዛሬ ለእስራኤል መጥፊያ ዋና ምክንያት ነው። በነገራችን ላይ በሲና እግዚአብሔር የሰጠው ሕግን ነው። ሕጉ መርገምንም በረከትንም ይዞ ይመጣል። እስራኤል እስከ ዛሬም የወደቀችው ከሕጉ ስለወጣች ነው። በሲና ግን የተሰጠን የእግዚአብሔር ልጅ ነው።
ወገኖቼ፣ በዓለም ያሉ ሰዎች፣ መንግስታት፣ የሰው ልጅ በከፍተኛ ጥበብ ያምናሉ። እኛም በጥበብ እናምናለን፣ በእውቀት እናምናለን፣ በገንዘብ እናምናለን፣ በዘር እናምናለን፣ በከፍተኛ መሳሪያዎች እናምናለን። እግዚአብሔር ግን አሁን አያምንም። እግዚአብሔር እንደዛ አይሰራም። ታዲያ እግዚአብሔር በጎልጎታ የገለጠው አዲሱ ኃይል ምንድን ነው? ተሰውሮ የኖረው የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ከእግዚአብሔር ኃይል ሁሉ የበረታ ነው። ሰዎች ብዙ ጊዜ ችግራችን ፍቅርን ደካማ አድርገን ማየታችን ነው። በሰው አስተሳሰብ ፍቅር ደካማ ነው። በእግዚአብሔር ዘንድ ግን ፍቅር ከሁሉ ኃይል በልጦ ተገኝቷል። በሲና ሁኔታ እግዚአብሔር ወደ ጎልጎታ ቢመጣ፣ ወደ እያንዳንዳችን ሕይወት ቢመጣ ሁላችንም አንተርፍም። እግዚአብሔር እኛን ገንዘብ ማድረግ አይችልም ነበር። ሁላችንም የእግዚአብሔር ገንዘብ የሆንነው እግዚአብሔር ፍቅር ስለሆነ ነው። እግዚአብሔር ኃይሉን ስለቀየረ ነው። እግዚአብሔር መገለጡን ቀየረ። እግዚአብሔር ወደ ሰው መቅረቢያውን መንገድ አስተካከለው፣ ቀየረው። እንደውም ሰውን ማዳን መሸነፍ ነው ማለት ነው በእግዚአብሔር ዘንድ። እግዚአብሔር በሲና ውሎ ሰውን አላገኘም፣ ሰውን አላዳነም። ሁሉንም ነው ያጣው። ሕጉ አንድንም ሰው ወደ እርሱ አልመራም። እግዚአብሔር በጎልጎታ ግን እስራኤልን ብቻ አይደለም፣ ከፀሐይ መውጫ እስከ መጥለቂያ በሰው ዘር ውስጥ ያሉትን ሁሉ እግዚአብሔር ወደ መዳን መርቷል። እና ለፍቅር ዛሬ ትልቅ ዋጋ እንድንሰጥ ነው ይህንን ምሳሌ እንድንማማርበት እግዚአብሔርም ወደዚህ የላከልን፣ በእኔም ልብ ያለው ይሄ ነው። እኛ ምን እናስባለን ወገኖቼ? በምንስ እናምናለን? አዲስ ኪዳንስ ማለት ምን ማለት ነው? የእግዚአብሔር የጎልጎታ ውሎስ ምንድን ነው ለእኛ? ፍቅር ብርታት እንዳለው፣ ኃይል እንዳለው፣ ማሸነፍ እንደሚችል ታምናላችሁ? ታምናላችሁ ወገኖቼ? ለጎረቤቶቻችን፣ አብሮን ለሚውሉ፣ አብሮን ለሚወጡ፣ ለሚገቡ፣ በእኛ ሀገር አሁን እንደዚህ አይታሰብም። በሰው ዘንድ ሁሉ ትምክህት አለ። ሰው ሁሉ ይመካል። ሰዎች በብሔራቸው ይመካሉ። በጣም አስፈላጊ ጉዳይ ስለሆነ ነው። ይሄ ትልቅ በሽታ ስለሆነ እንደውም በቁጥር በጣም ብዙ የሆኑ በዚህ ሀገር ብሔሮች ትምክህተኞች ናቸው፣ ጥጋበኞች ናቸው። እኛም ራሳችንን እዛ ውስጥ እንቆጥራለን። ኃይል አያሸንፍም፣ ብዛት አያሸንፍም። መሳሪያ፣ ሰዎች ብዙ መሳሪያ ይታጠቃሉ። እነዚህ ሁሉ አይሰሩም ወገኖቼ። እነዚህ ሁሉ እንደማይሰሩ እግዚአብሔር በራሱ አሰራር አሳይቶናል። ፍቅር ይህን ያህል ነው። አዎ ይህን ያህል ነው። አንድ በጽሁፍ አላረጋገጥኩትም፣ ግን ብዙዎች ሲጠቅሱት የሰማሁትን አንድ ሐሳብ ልንገራችሁ። ስለ አውሮፓዊው ናፖሊዮን ነው። ይህ ሰው ከ30 ዓመት ላላነሰ በመንግስት አስተዳደር ቆይቷል። ሐሳቡና ህልሙ አውሮፓን አንድ አድርጎ መግዛት ነው። ለዛ የሚበቃ ክህሎትም ኃይልም ነበረው። ከፈረንሳይ ተነስቶ ሁሉንም ለማንበርከክ 30 ዓመት ሙሉ ነው የታገለው አለ የተባለው፣ በጽሁፍ ያላረጋገጥኩት። እኔ 30 ዓመት ወጣው ወረድኩ፣ ሁሉንም ለማሸነፍ ጣርኩ። ይሄንን ያለው እስር ቤት ሆኖ ነው። አንድም ሰው ግን ከጎኔ የለም። አሁን ኢየሱስ አንድም መሳሪያ አልተኮሰም።
አንድም ጥይት ስለ ኢየሱስ አልተተኮሰም። ቢሊዮኖች ግን ይከተሉታል ዛሬ አለ። ኢየሱስ የእግዚአብሔር ልጅ በፍቅር ያሸንፋል። እውነቱን ነው። ሰውየውም ባይል እውነት ነው። እንዲህ ነበር። ብዙ ኃያላን፣ ብዙ ጉልበት ያላቸው፣ ብዙ ጥበብ ያላቸው ሰዎችን ለማስከተል ብዙ ጥሯል። ዛሬም ሰዎች ሰዎችን በማታለል በአንዳንድ ርዕዮተ ዓለም፣ በገንዘብ፣ በጥበብ፣ በሐሳብ ሰዎችን ማስከተል ይፈልጋሉ። እግዚአብሔር ራሱ በሲና በተገለጠበት ሁኔታ ሰውን ማስከተል አይፈልግም። ዛሬ እያንዳንዳችን እዚህ ያለነው የክርስቶስ ፍቅር ከእግዚአብሔር ጋር ስላስታረቀን ነው። እግዚአብሔር የተቀበለን፣ እግዚአብሔር ምሕረት ያደረገልን፣ እግዚአብሔር ይሄንን መልኩን ይወደዋል። ይሄንን ስራውን ይወደዋል። ይሄንን ስራውን በምንም እንድንተካ አይፈልግም። በኃይል እንድንመካ፣ በጥበብ እንድንመካ፣ በገንዘብ እንድንመካ አይፈልግም። በተአምራትና በድንቅም በቤቱ እኛም ማቆየት አይፈልግም። ሞኝ እንዳትሆኑ። ሰዎች ከየትኛውም የሥጋ ደዌ ቢፈወሱ፣ የትኛውንም ጤንነት ቢያገኙ ዋስትና አይደለም ከጌታ ጋር ለመቀጠል። በእውነት እግዚአብሔር ዛሬ ብርሃኑን ያብራልን። የእግዚአብሔር ፍቅር ከሁሉ ይበልጣል። እግዚአብሔር የሰራው፣ እግዚአብሔር ያተረፈው፣ እግዚአብሔር እኛን ገንዘብ ያደረገው በፍቅሩ ነው። ወገኖቼ ወደ ልባችን እንመልከት። ፍቅር የኔ ያህል በውስጤ አለ? ሰዎች እንዲያሸንፉን አንፈልግም። ከሰው ልቀን ከሰው በልጠን መታየት እንፈልጋለን። ለምን መሰላችሁ? ፍቅር እንደዛ ስለሆነ እኮ ነው። ፍቅር ውስጥ ብልጠት የለም። ፍቅር ውስጥ ትዕግስት ነው ያለው፣ ጨዋነት ነው ያለው፣ ርኅራኄ ነው ያለው፣ መተው ነው ያለው። አላያችሁም? ኢየሱስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ይሄ ነው ፍቅር። እግዚአብሔር ፍቅር ነው ማለት ይሄ ነው መልኩ ማለት ነው። ዛሬ እንግዲህ ይህንን ፍቅር እንላበሰው። እግዚአብሔር ይህንን ፍቅር ያልብሰን። ዛሬ ወደዚህ እንድንመጣ ይፈልጋል ጌታ። እግራችን ሲና ላይ ካለ ዛሬም በእውነት ከእግዚአብሔር ጋር አንገናኝም። በብዙ ድንቅ በብዙ ተአምር ከሆነ እስራኤል በተከተለው እሱ አይደለም። አንዳንድ ሰዎች አውቆም ይሁን ሳያውቁ ፍቅር ያሸንፋል፣ ፍቅር ይበልጣል ይላሉ። በእውነት እውነት ነው። ይግባቸውም አይግባቸውም ፍቅር ይበልጣል። ፍቅር ማን ስለሆነ? ራሱ እግዚአብሔር ስለሆነ። እግዚአብሔር ስለዚህ ነው አልባሳቱን ሁሉ አውላልቆ ኃይሉን ሁሉ ትቶ ጉልበቱን ሁሉ ትቶ ማለት ነው በጨዋነት በየዋህነት ለሰው ልጅ መዳን ራሱን አሳልፎ የሰጠው። እንደገና እምነታችንን ማሰብ አለብን ማለት ነው። በዓለም ላይ ያሉ መንግስታት በዚህ ሰዓት በአቶሚክ ቦምብ፣ በኒኩለር፣ በተለያየ የመሳሪያ አይነት እገሌ እንደዚህ አይነት ባላስቲክ ሚሳይል ታጠቀ፣ ይህን ያህል መጠን ወታደር አለው። ይሄ የዓለም ወሬ ነው። ይህን ያህል ሀብት ካፒታል እንደዚህ አይነት ሀገሮች አላቸው። ብዙ ሰዎች የሚወዳደሩበት፣ ሰዎች የሚታበዩበት፣ የሚመኩበት ብዙ ነገር አለ በዚህ ዓለም። እኛ የኢየሱስ የሆን ግን በኢየሱስ ብቻ ነው የምንመካው። ምንም ኢየሱስ ብቻ፣ እሱ ብቻ። እና ከዘመናት በኋላ እግዚአብሔር በጎልጎታ ላይ የገለጠው ኃይሉ ይበልጣል ልላችሁ ነው ዛሬ። ይበልጣል። ስለሚበልጥም ነው አሕዛብ ነበርን፣ ፍቅሩ ግን የእግዚአብሔር ልጆች ዛሬ አደረገን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ፍቅር አበክራችሁ እንድታስቡ፣ ይሄ ፍቅር ብቻ ለቤተሰቦቻችን ለሕዝባችንም ደህንነትና ጤንነት እንደሚያመጣ ልናምን ይገባል። የእኛ ሕዝብ የታመመው ይህንን ህመም ነው። መፈወስ የሚችለው ይህው የእግዚአብሔር ፍቅር ብቻ ነው። ኢትዮጵያውያንን ምን ይፈውሳል? በሌላም ዓለም ያሉትን ህዝቦች ምን ይፈውሳል ካላችሁ ይህው የእግዚአብሔር መድኃኒት ፍቅር ብቻ ነው። እግዚአብሔር ይርዳን።
እግዚአብሔር ይባርካችሁ።